Passive aggression ምንድን ነው? እንናደድና ንዴታችንን በቀጥታ ማውጣት አንፈልግም። ሁለት ጓደኛሞች አሉ እንበል ሴቶች። ከዛ አናዳታለች። ቀጠሮ ግን አላቸው 7 ሰዓት ላይ። ጓደኛዋ ሆን ብላ ታረፍዳለች። ስትለብስ ቀስ ብላ ትጠብቅ፣ ቀስ ብላ ትለብሳለች። በታክሲ የምትሄድ ከሆነ ይለፍ፣ እንደውም ይሄ ይለፍ፣ ቆይ የሚቀጥለው ይሄዳለሁ። ምን እያደረገች ነው? እየቀጣቻት ነው። Aggressive አልሆነችባትም። Passive aggression የሚባለው ለዚህ ነው። Aggressive አልሆነችም፣ passive aggressive ነው የሆነችው። ቀስ ብላ መቅጣት ማለት ነው። ቀስ ብላ መቅጣት passive aggression ይባላል። ወይም ደግሞ የባሏን birthday፣ ማን ነው ባል ሚስቱ አናዳው ከሆነ ልደት ቀኗን ይረሳዋል። የእውነት ረስቶት አይደለም፣ ግን ይረሳዋል። አላስታወሰም አሉ፣ አላስታወሰም አሉ ማለት ነው። ይሄ passive aggression ይባላል። ከዛ ሲቀጥል repression ይባላል። እነዚህ repression የሚባለው በጣም painful የሆኑትን ነገሮች እንዳናስባቸው ከ conscious mind ኣችን ወደ subconscious mind ኣችን ማውረድ ማለት ነው። ከዛ እንዳያሙን፣ painful እንዳይሆኑብን ያደርጋል። አንዳንድ painful ነገሮች ሲኖሩ mind ኣችን ሆን ብሎ ከ conscious mind ወደ subconscious mind ያስገባውና repress ያደርገዋል። ልቀጥል፣ ተመሳሳዩ ስላለ የሚቀጥለው denial ነው። Denial አንዳንድ ጊዜ ምን ላይ ታገኙታላችሁ? አባት ይሞታሉ አይደል? ከተወሰነ ከ40 ቀን በኋላ እንደዚህ ልብሳቸው ወጥቶ ይሰጥ የለም? ጫማቸው ይሰጣል፣ እቃቸው ይሰጣል። እሷ አውጥታ አትሰጠውም። የአባብዬ ነው ትላለች። Mind ዋ ውስጥ ምንድን ነው? አንድ ቀን ይለብሰዋል ብላ ነው የምታስበው። መሞታቸውን deny ታደርጋለች፣ አትቀበልም። በተለይ ልጅ የሞተባቸው በፍጹም deny ያደርጋሉ። ድርጅት ከስሮበት መክሰሩን deny ያደርጋል። አይ አልሆነም፣ አልሆነም። Denial ማለት ይሄ ነው። አልሆነም፣ አልተደረገም፣ painful ነው። ስለዚህ አልቀበልም። እናቴ አልሞተችም አለች። ይሄ denial ነው። እሺ ልቀጥል። 10ኛው reaction formation ይባላል። Reaction formation ማለት ምን ማለት ነው? ከሚሰማን ነገር ተቃራኒውን ነገር መናገር ማለት ነው። ለምሳሌ አንድ ቦታ ተጋብዘናል። አንድ ሰው ቤት ተጋብዘናል። የምናከብራቸው ሰው ቤት ነው የተጋበዝኩት። ምግቡ ቀርቦልኛል። ወይ ጨው በጣም በዝቶበታል፣ ወይ አይጣፍጥም። ብላ ይሉኛል። እበላለሁ። የማከብራቸው ናቸው። እበላለሁ። ከዛ ምን እላቸዋለሁ? በምንድን ነው የተሰራው? ምን አድርገውበት ነው? ይሄ ምጥን ሽሮ የሚባለው ይሄ ነው ወይ ይሄ ማጣፈጫውን ከተውበት ነው እላለሁ። እበላለሁ። በጣም እኮ አልጣፈጠኝም። ምን አድርገውበት ነው? በጣም ነው የሚገርመው እላለሁ። Reaction formation ይባላል በሳይኮሎጂ። ከዱባይ ጃኬት አመጣችልሽ ጓደኛሽ እና ሰጠችሽና አልወደድሽውም። ገና ስታዪው አልወደድሽውም። ከዛ ለኪው ትልሻለች። አሁን የእሷን expectation ታውቂያለሽ። ከዛ ታረጊውና መስተዋት ፊት ትቆሚያለሽ። በጣም አስጠልቶሻል። ዱባይ እንደዚህ አይነት ጃኬት አለ? ዚፑ ደግሞ ሲገርም፣ ዚፑ ነው ደግሞ የሚገርመው። በጣም ዱባይ ነው የሚሸጠው ይሄ። ውስጥሽ እኮ ቅጥል ብሏል። Reaction formation ይባላል። እንጠቀምበታለን። Everyday ታዩታላችሁ፣ everyday ትጠቀሙበታላችሁ። 11ኛው idealization ነው የሚባለው። ፈጠን ፈጠን እላለሁ። Idealization ማለት ስለ አንድ ሰው mistake እንደሌለው፣ በቃ መልአክ እንደሆነ፣ እንደዚህ እሱ እኮ አስተሳሰቡ የላቀ፣ አመለካከቱ ትልቅ፣ ባህሪው ድንቅ፣ ምንም faultless የሆነ ብለን ለሰዎች የምንሰጠው ቦታ ነው። ግን ላይቀጥል ይችላል። Idealization ሊቀጥል ይችላል። እሱ በጣም ታላቅ፣ አመለካከቱ ምጡቅ፣ አስተሳሰቡ ልዩ፣ አኗኗሩ አስደናቂ፣ ባህሪው ልዩ ብለን idealize እናደርጋለን። ይህ idealization ያደርጋል። የባሰው ሲመጣ ግን ያንኑ ሰውዬ devaluation ልናደርግ እንችላለን። ምንድን ነው ደግሞ እሱና ለመሆኑ ምንድን ነው እሱ? Who is he? ወይም ደግሞ ፈልገን ያጣነውን ሰው devaluate እናደርገዋለን። ምንድን ነውና ነው? አንድ መስሪያ ቤት አመልክቼ አልቀበልም አሉኝ አይደለም? ለነገሩ እሱ መስሪያ ቤት ነው እንዴ?
ደግሞ እሱ ደግሞ ያ መስሪያ ቤት ነው እንዴ? Devaluation ይባላል። Devaluate እናደርገዋለን። ስለዚህ ይሄ devaluation ይባላል። የሚቀጥለው compartmentalization ይባላል። Compartmentalization፣ እስቲ በሉት compartmentalization። አጨብጭቡ ለራሳችሁ። አምስት ሰው ነው በትክክል ያለው። Compartmentalization ማለት ደግሞ ማለት ነው የመስሪያ ቤት ህይወታቸው አለ፣ የቤተሰብ ህይወታቸው አለ። መስሪያ ቤት ሲመጣ ስለ ቤተሰቡ በፍጹም አያወራም። በፍጹም። ማግባቱን አታውቁም፣ ልጅ እንዳለው አታውቁም፣ ስለ ቤተሰቡ አታውቁም፣ ምንም አታውቁም። በቃ ስራ ቦታ ነው። ስለ ቤተሰብ ከጠይቃችሁት እሱ personal ነው ምናምን ብሎ ያልፈዋል። Compartmentalize አድርጎታል። ወደ ቤት ደግሞ ሲመጣ ስለ ስራው በፍጹም አያወራም። ሚስት ጠይቃለች፣ እንዴት ነው ስራ? ጥሩ ነው፣ ጥሩ፣ መልካም፣ ጥሩ ነው። Compartmentalize አድርጎታል life ኡን። የቤተሰብ ህይወቱ አንድ compartment ነው፣ የስራ ህይወቱ ሌላ compartment ነው። ይሄ compartmentalization ይባላል። ልቀጥል። ከዛ fantasizing አለ። ይሄም defense mechanism ነው። Fantasizing ማለት ላገኝ ያልቻልኩትን ነገር fantasize አደርጋለሁ። ሆኜ ዝም ብዬ አየዋለሁ። ይሄ በ dreams የምታደርጉት ሳይሆን ይሄ ዝም ብሎ fantasy። አንዲት ልጅን ወደድኳት፣ ላገኛት አልችልም፣ ዞር ብላም አታየኝም አሉ። ምሳሌ ነው። ወዶ ምናምን እንዳትሉ ብዬ ነው። ከዛ ላገኛት አልቻልኩም። ማገኛት አይነት አይደለችም። ግን በሀሳቤ ምን አደርጋለሁ? ከእሷ ጋር ሆኜ ፓሪስ ሄጃለሁ። አብረን ፓሪስ ሄደናል። እጇን እጄ ውስጥ አስገብታለች። ከዛ ካጠገቤ walk እያደረገች ነው። ቀና ብላ ታየኛለች። ጸጉሯን ንፋስ ይበትነዋል። ከዛ ቀና ብላ ታየኝና "You have no idea how much I love you" ትለኛለች። አገኘዋት አላገኘዋትም፣ ግን fantasize አድርጌ enjoy አድርጌያለሁ ማለት ነው። Fantasizing ይባላል። ወይም አንድ ባለስልጣን አረግና ራሴን የአንድ ሀገር ፕሬዚደንት አረግና ሲቀበሉኝ በ red carpet ይቀበሉኛል። Presidential suite ውስጥ ይቀበሉኛል። Waiter ኦቹ መጥተው sir እያሉ ሲያስተናግዱኝ fantasize አረጋለሁ። እናረጋለን፣ ይሄ እናረጋለን። Fantasizing ይባላል። ከዛ ቲጂ ያለ ሰዓት እሺ፣ conversion ይባላል። 15ኛ conversion። ይሄ ቤተሰቦቻችሁ ውስጥ ልብ ብላችሁ አድምጡ። Mother ያመኛል ይላሉ አይደለም? ቁርጥማት አለኝ፣ ጀርባዬን ያመኛል፣ ጉልበቴን ያመኛል፣ እጄን ያመኛል፣ ያቃጥለኛል፣ ጀርባዬን ያመኛል ይላሉ። ምን እንደሆነ ታውቃላችሁ? ቤተሰብ ውስጥ የሚያስቸግር አንድ ሰው አለ የሚበጠብጣቸው። Conversion ማለት የገጠመንን psychological ችግር ወደ ምልክት ወዳለው በሽታ ወደሚመስል ነገር convert ያደርጋል። ለዚህ ነው ሳይኮሎጂ የሚጠቅመው፣ counseling የሚጠቅመው። እኔ Good Shepherd የሚባል ክሊኒክ ስሰራ በጣም client ኦች እናቶች ናቸው። የዶክተር ወዳጄነህ patient ኦች መጡ ይባላል። እናቶች ናቸው የሚመጡት። ከዛ ሲመጡ አወራቸዋለሁ፣ አውቃለሁ። ከዛ በፊት ብዙ ክሊኒክ እንደሄዱ እንደተመረመሩ፣ አልትራሳውንዱ ነፃ ነው፣ CT scan ኑ ነፃ ነው፣ blood test ኡ ነፃ ነው፣ ሁሉም ነገር negative ነው። ከዛ አዋራቸውና ቤታቸው ውስጥ እገባለሁ። እንዴት ነው ልጆቹ? ከልጆቹ እንዴት ነው? ጎበዝ አለ የሚያስቸግሮት አለ? አዎ ያ ከበደ አለ ይላሉ። ከበደ፣ አሁን ችግሩ ከበደ ነው፣ ምንም ጥያቄ የለውም። ከዛ እኔ የከበደን ስም እጽፋለሁ ካርድ ላይ። Next time ሲመጡ አዋራቸውና ተሻሎት ሻላሎት፣ አዎ ያ ከበደስ እንዴት ነው እላቸዋለሁ። አሁን እኔ ችግሩ ገብቶኛል። የሚበጠብጣቸው ልጅ አለ፣ psychological problem ነው ያላቸው ሴትየዋ፣ ሌላ ምንም በሽታ የለባቸው። Conversion ነው የሚባለው። መዳኑን በምን ታውቃላችሁ? አንድ ኪኒን አወጣና አንድ ኪኒን አዘጋጅና placebo ይባላል ወይም multivitamin ታረጉና ማዘርዬ እቺ ኪኒን አለች የምትገኝ አይደለችም ይውጧታል። በጣም ለእርሶ ብዬ ነው ያዘጋጀኋት። ቫይታሚን ነች እኮ ምንም የላትም። ይውጧታል፣ ቀጥ ይላልላቸዋል።
ይውጡታል፣ ቀጥ ይላል። ስለዚህ conversion ይባላል። ማዘሮቻችሁን፣ ትላልቅ ሰዎች፣ በተለይ ትላልቅ ሰዎችን ተመርምረው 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 check፣ አሁን hysterical conversion ም ይባላል። Hypochondriasis የሚባልም አለ። ለምሳሌ ጉበት በሽታ ካለው ሰው ጋር የቆየ ሰው ጉበቱን ያመዋል፣ አላመመውም፣ ግን ደንበኛ የጉበት በሽታ ምልክት ያሳያቸዋል። አንዳንድ ሰው paralyzed ሆኖ ይመጣል፣ እግሩ አይሰራም። Neurology ስትመረምሩ ብትውሉ ምንም የለውም። Conversion ነው፣ hysterical conversion ነው። እና ይሄ በጣም ሕክምና ላይ በጣም ጠቃሚ ነው። እሺ፣ ከዛ compensation ነው። ይሄንም እወደዋለሁ። Compensation ምንድን ነው? እየጨረስኩ ነው። Compensation ምንድን ነው? በአንድ ነገር የጎደለበትን ነገር በሌላው ማካካስ ነው። ለምሳሌ ትምህርት ቤት ውስጥ ቁመቱ በጣም አጭር ሆኖ ሲያበሽቁት ያበሽቁታል አይደለም? በቁመቱ ይቀልዱበታል። በጣም አጭር ሆኖ አሁን በዚህ ጋር ችግር ደርሶበታል። ምን እንደሚያደርግ ታውቃላችሁ? በጣም ያጠናና outstanding ይሆናል። በጣም ኃይለኛ ኃይለኛ ተማሪ ይሆናል። Compensate እያደረገ ነው። እዚህ ጋር የለህም ያላችሁትም በሌላ መንገድ እሱ compensate እያደረገ ነው። በነገራችን ላይ በዓለም ላይ በጣም successful ሰዎች አጠር አጠር ያሉት ናቸው። ይሄ መለሎ መለሎ በቃ ሎጋ ነኝ እያለ እንዲሁ ሲንቀዋለል እንዲሁ ሲንቀዋለል ብዙ ነገር አይሰራም። አጫጭሮቹ እንደነ ፑቲን ምናምን አይነት ይተኮሳሉ። በጣም በብዙ አይነት ነገር። ረዣዥሞች በጣም ነው እኮ የምወዳችሁ እኔ። እና ግን ቁመታችሁ እንዳይሸውዳችሁ ለማለት ነው። እሺ፣ ይሄ compensation ይባላል። በጣም ጥሩ ነው። ጥሩ defense mechanism ነው። አንዱ የጎደለኝም በሌላ ነገር አካክሰዋለሁ ማለት ነው። ገንዘብ ማግኘት ብዙ ካልቻልኩ በእውቀት ግን እመጠቃለሁ በጣም በኃይል። 17 identification ይባላል። Identification with the aggressor ነው የሚባለው። በጣም የምፈራው አለቃ ካለኝ ልክ እንደሱ መልበስ እጀምራለሁ። እሱ የተጨማደደ ኮት ከሆነ የሚያደርገው የተጨማደደ ኮት መልበስ እጀምራለሁ። ስለምፈራው ነው። እሱ ጫማውን የማያስጠርግ ከሆነ እኔም አላስጠርግም። አረማመዱ እንደዚህ ብሎ ከሆነ እኔም እንደዚህ ብዬ መራመድ እጀምራለሁ። ሳላውቀው ነው። Identification ይባላል። ስለምፈራው ነው ሰውየውን። Identification with the aggressor ይባላል። ቪዲዮ ስላለ ታጠኑታላችሁ ይህን በደንብ። ከዛ avoidance ነው። Avoidance definitely avoid ማድረግ ነው ማለት። አሁን አንዳንድ ጊዜ ሀገራችን ውስጥ አንዳንድ ነገር ይፈጠርና አንድ ወዳጅ አለኝ፣ በጣም የሚያሳዝን ነገር ነው የተፈጠረው ስለው አላየሁትም ይላል። ለምን አታየውም? አላይም። ቪዲዮን ለምን አታይም? አላይም፣ አልፈልግም። Avoid ያደርጋል። አይችልም፣ አቅም የለውም። ስለዚህ አላይም ይላል። ወይም ደግሞ ይሄ confront ቢደረግ፣ እንነጋገር ሲባል፣ እስቲ meeting ያስፈልጋል፣ እስቲ እንነጋገር፣ ቁጭ ብለን እንነጋገር ሲባል ጭንቅ የሚላት ሚስት ትኖራለች፣ ወይም ጭንቅ የሚለው ባል ይኖራል። ያችን moment አይፈልጋትም። ይሄ avoidance ይባላል። 19ኛው acting out ነው። የምወደው ቁጥር ላይ ነው የማውቀው። የምወደውን ቁጥር በኋላ እነግራችኋለሁ። Acting out ይባላል። Acting out ማለት አንዳንድ ጊዜ ጓደኞቻችሁ መካከል ድንገት ተነስታ ወይም ድንገት ተነስቶ ሚጮህ ሰው የለም? አበዛችሁት፣ አሁንስ እኔ ስንቴ ታገስኳችሁ፣ እንደዚህ አልሆነም እንዴ? እንደዚህ አልሆነም እንዴ? እንዲህ አላረጋችሁኝም እንዴ? ወይም ሴት ትሆናለች፣ አበዛችሁ፣ ስንት ጊዜ እንደዚህ ታገስኳችሁ፣ ትጮኻለች፣ ትጮኻለች፣ አይታችሁ አታውቁም እንደዚህ አይነት ነገር። She's acting out። ውስጧ ተጠራቅሞ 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 የነበረውን አንድ ቀን ቀን ፈልጋ ስታፈነዳውና ስትጮህባችሁ acting out ይባላል። 20ኛው anticipation ነው የሚባለው። Anticipation ማለት ከባድ ነገር እየመጣ እንደሆነ ስታውቁ ቀስ በቀስ የሚመጣው ነገር እንዳይጎዳችሁ ራሳችሁን ማለማመድ ነው። እንደዚህ ሊሆን ይችላል፣ እንደዚህ ችግር ሊመጣ ይችላል፣ ከዛ ይሄኛው ችግር ሊመጣ ይችላል፣ ይሄኛው ችግር ሊመጣ ይችላል ብላችሁ ራሳችሁ ትለማመዱታላችሁ። የመጨረሻው እና 21ኛው፣ 21 ቁጥርም በጣም ነው የምወዳት ለመሰላችሁ፣ ስልክ ቁጥሬ ሁሉ 0911 21 21፣ የመጨረሻውን አልናገርም። 21 21 ነው። እሺ፣ Humor ነው። አንደኛው humor ነው፣ ቀልድ። በጣም የታደሉ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ? በራሳቸው ላይ መቀለድ የሚችሉ ሰዎች በራሳቸው ላይ ይቀልዳሉ። የሆነ crisis ገጥሟቸዋል፣ ግን ምን በቃ ምን ታደርጋለህ ምናምን ብለው ስቀው አስቀዋቸው ይሄዳሉ። Humor በጣም አስደናቂ defense mechanism ነው። በራሳችሁ ላይ መቀለድ ከቻላችሁ፣ በራሳችሁ ላይ humor መስራት ከቻላችሁ፣ የገጠማችሁን ከባድ ችግር፣ በጣም ከባድ ችግር ወደ ቀልድ መለወጥ ከቻላችሁና ልትስቁበት ከቻላችሁ የታደላችሁ ናችሁ። ሳቅ ደግሞ ከተገኘ ተገኝቶ ነው ሳቅ። እኔ ማሳቅ አልችልበትም፣ መሳቅ ግን እወዳለሁ። በጣም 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 ድንቅ therapy ነው ሳቅ። ስትስቁ ይሄ ሳምባ የደረት muscle ኦቻችሁና diaphragm የሚባለው ከታች ሳምባን የደገፈው contract ያደርግና በጣም contract አድርጎ relax ያደርጋል። ለ breathing ጥሩ ነው፣ ለሆርሞኖቻችን ጥሩ ነው፣ ለ nervous system ጥሩ ነው። ከተገኘ ሳቅ በጣም አሪፍ ነው። Take time to laugh። ጎሽ ሳቁ፣ ግድ የለም፣ ከተገኘ አሪፍ ነው ሳቅ። እኔ የሚያስቁ ነገሮችን ፈልጌ እስቃለሁ። ሆን ብዬ ነው የማየው። ሆን ብዬ የሚያስቁኝን ነገሮች እፈልግና mood ኤን ይለውጠዋል። ይሄ ጨዋ የሆኑ ቀልዶች አሉ አይደለም? Mood ኤን ይለውጠዋል። ስቃለሁ። በደንብ በደንብ ደግሞ ከሳኩኝ ደንበኛ relieved ሆኜ therapy አግኝቼ ነው የምወጣው። እነዚህን አጥኗቸው፣ understand አድርጓቸው። ከዛ በጣም አመሰግናችኋለሁ።